አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንደምን ከረማችሁ? እንዴት ናችሁ? እንደተለመደው ይህ ተከስቻለሁኝ። እናም ትላንትና ታጠቅ ሚዲያ ላይ ሁለት ሰዎች ቀርበው ነበር። አንደኛው የኤምባሲ ከኤምባሲ ነበር፣ አንደኛው ያው ከ community በኩል ነበረ። ሆኖም ግን በጣም አስገርመውኛል። በጣም አንዳንድ ዩቲዩበሮችን በጣም ለመተቸት ፈልገው ነበረ። ግን እኔ ጥያቄ አለኝ ለእነሱ ብቻ ሳይሆን የእነሱን ንግግር ሰምተው በጣም ላሽቃበጡ ሰዎችም ጭምር በጣም ጥያቄ አለኝ። እስካሁን ድረስ የት ነበሩ እነሱ? በየትኛው ሞራላቸው ነው ዛሬ ላይ ዩቲዩበሮችን ሊያውም ደግሞ ለህዝቡ ቀድመው የሚደርሱ የነበረ እነሱ መስራት የነበረባቸውን ስራ እነዚህ YouTuber ብለው በጣም አውርደው አሊያም ደግሞ ጥፋተኛ አድርገው እነሱ ስለው ያቀረቧቸው ሰዎችን ለመተቸት ምን ሞራል እኮ የላቸውም። በየትኛውም አግባብ ብንመለከት እነሱ ሞራሉም ድፍረቱም የላቸውም። ምክንያቱም የእነሱን ስራ ነበረ ሲሰሩላቸው የነበሩት። ዛሬ ሊያስፈራሯቸው፣ ሊሳደቡ፣ ውሸታም ሊሏቸው የደፈሩ እነሱ ናቸው እንጂ ይህ ተግባር ይህንን ነገር ያደረጉት እንጂ እነሱ እነ አይመኒታን ሌሎችንም ዩቲዩበሮች በእርግጥ እነሱ ስም አልጠቀሱም፣ ግን እኛ ደደቦች አይደለንም፣ በደንብ አድርጎ ይገባናል። ማን በምን አይነት መንገድ ማንን መናገር እንደፈለገ ስም እስኪጠቀስ ድረስ አንጠብቅም። ምክንያቱም በደንብ እንረዳለን፣ በቅርበት የምንከታተል ሰዎች ነን። እኛ አልሐምዱሊላህ ዛሬ ላይ በዛ ችግር ውስጥ ባንኖርም ነገ የዛ ችግር ተጠቂ ስላለመሆናችን ምንም ማስረጃ ስለሌለን ልክ እኛ ላይ እንደደረሰ ሆኖ ይሰማናል። በደንብ እንከታተላለን እና ማንን ለመናገር ፈልገው ያን ሁላ ሲቀባጥሩ እንደነበረ አይጠፋንም። ታዲያ ግን ድፍረቱን ከየት አመጡት? በየትኛው ሞራላቸው? 24 ሰዓት እየሰራን ነው። በጣም ማሻአላህ 24 ሰዓት እየሰራችሁ ነው። እያየን እኮ ነው። ዛሬ ላይ ህጻናት እንደዛ የሚሰቃዩት በትላንትና በእናንተ እንዝላልነት መሰለኝ፣ ባለመስራታችሁ መሰለኝ። ሰውን ውሸታም ትላላችሁ። እናንተ እኮ በስነ ስርዓቱ ለህዝቦቻችሁ መረጃ የምትሰጡ ቢሆን እኮ የሚዲያ የምንድን ነው የመረጃ ክፍተት እኮ አይፈጠርም ነበር። የታላችሁ? ስንቴ ነው ሪያድ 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 ኤምባሲ ሪያድ ኤምባሲ ሲባል የነበረው ስንቴ ነው? እና ዛሬ ላይ መታችሁ ነው እናንተ ዩቲዩበርን ለመሳደብ ሞራሉም አቅሙም የላችሁም። በተለይ አይመኒታን እንደ አይመኒታ ያሉ እናንተ ልትሰሩት የሚገባው የነበረውን ስራ የሚሰሩ ሰዎችን ለመናገር ብቃቱም ሞራሉም ድፍረቱም የላችሁም። የት ነበራችሁ እስካሁን ድረስ? የት ነበራችሁ? ህዝቡን ያሳሰራችሁት እናንተ ናችሁ። ህዝቡ ዛሬ ላይ በየእስር ቤቱ የሚሰቃየው የሚንገላተው በእናንተ ምክንያት እናንተ ስራችሁን በተገቢው መስራት ስላልቻላችሁ መስሎኝ እና ዛሬ ላይ ደርሶ አዛኝ ማሻላ ዛሬ ላይ 24 ሰዓት እየሰራን ነው። በጣም እየሰራችሁ ነው። በጣም በጣም እንደው ጽድቁ ቀርቶብኝ በቅጡ በኮነኑን ሆነ እኮ የእናንተ ነገር እኮ እንደዛ ከሆነ ቆይቷል። እና በጣም ታሳዝናላችሁ። እኔ የገረመኝ ደግሞ ማለት ነው እነሱን ተከትላችሁ ስንቴ ሪያድ ሪያድ ኤምባሲዎች ሲባሉ አንድ ቀን በትክክል መረጃ ሰጥተው የማያውቁ ሰዎች ዛሬ ላይ ወጥተው እንደዚህ ስለተናገሩ ከእነሱ እኩል ላሽቃበጣችሁ ሰዎች በጣም ያሳዝናችሁኛል። ለዚህ እኮ ነው ለውጥ የማይመጣው። ለዚህ እኮ ነው መጫወቻ የሚያደርጉን። ለዚህ እኮ ነው አመታትን በድለውን በአንድ ቀን ንግግር ይቅር እንደምንላቸው ስለሚያውቁ ለዚህ እኮ ነው እኛ ላይ የሚቀልዱት። ልጁ አልሞተም። ልጁ አለመሞት ሁላችንም አስደስቶናል። አሁንም አላህ ያቆየው። ጉዳዩ የልጁ መሞት ያለመሞት ጉዳይ አይደለም። ግን ዛሬ ላይ እየሞቱም እኮ ያሉ አሉ። 24 ሰዓት ከሰራችሁ ታዲያ እነዚህ ልጆች ለምንድን ነው የሚሞቱት? በምግብ እጦት አይደለ? ጤናማ የሆነ ሀሊብን ወተት እንዳይገባላቸው በመደረጉ አይደለም? ይህን ሁላ መካድ አትችሉም። እና ዛሬም ለህሊናችሁ ብላችሁ ስሩ እስቲ። አሁንም እድል አላችሁ። እና ደግሞ ሲያገለግሉን የነበሩ ሰዎችን ለመሳደብ ሞራሉም አቅሙም ስለሌላችሁ እስቲ አፋችሁን ዝጉልን። እንደውም እንድታመሰግኑ ነበር የሚገባ የነበረው፣ ግን እናንተ ህሊና የላችሁም። እናም ለህዝብ ድምጽ የሚሆኑ ዩቲዩበሮችን ማስፈራራታችሁን አቁማችሁ ዛሬም እድል አላችሁ። ህዝቡ የዋህ ነው። ይሄው ገና ለገና ትናንትና እናንተ ወጥታችሁ ያችን ስለተናገራችሁ ነው አንዳንድ ሰዎችን ያው ስንት ውለታ የዋሉላቸው ሰዎችን መልሰው እየተሳደቡ ያሉት። እናም ዛሬም እድል አላችሁ፣ ለህዝባችሁ ስሩ። ለህዝባችሁ እንድታገለግሉ መስሎኝ እዛ ጋር ቁጭ ያላችሁት። እናም ህዝቡ ዛሬም የእናንተን ስራ ይጠብቃል። አሁን እስር ቤት ውስጥ የሚሰቃዩ ዜጎቻችን በቶሎ ወደ ሀገር እንዲገቡ መደረግ አለበት። ከምንም በላይ ህጻናቶችን ማየት ያማል። ህጻናቶችን በዛ መልኩ መመልከት በጣሙን ያማል። እውነት በጣም ያሳዝናል። እናም ማለት የምፈልገው ይህንን ነው።